ሰላም ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች፣ ዛሬ በሌላ በአዲስ ቪዲዮ ተመልሻለሁ። ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁ እንድትገልጹልኝ በትህትና ጠይቃለሁ። እንግዲህ ይህን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁት በቀላሉ payroll system እንዴት እንደሚሰራ ማወቅ ትችላላችሁ ማለት ነው። ሁላችሁም እስከ መጨረሻው ድረስ አብራችሁኝ እንድትሆኑ በትህትና ጠይቃለሁ። እንግዲህ payroll system ከመስራታችን በፊት record ኡን በእንደዚህ አይነት መንገድ ማስገባት ይኖርብናል ማለት ነው። ከላይ የ payroll system መስራቴን የሚገልጽ አንድ header አለኝ። እዚህ ጋር ደግሞ በዛ መስሪያ ቤት ውስጥ ያሉ ሰራተኞች፣ ለምሳሌ ይህ መስሪያ ቤት አንበሳ ባስ ነው ብላችሁ አስቡት፣ ወይም ደግሞ የሆነ መስሪያ ቤት ነው ብላችሁ አስቡት። ስለዚህ እዛ መስሪያ ቤት የሚሰሩት ደግሞ የሰራተኞች ስማቸውና ጾታቸውን፣ እድሜያቸውን በዚህ መንገድ አስቀምጫለሁ። እናንተ ደግሞ ሌሎች information ኖች ካሉ መጨመር ትችላላችሁ። ያ የመረጣችሁት መስሪያ ቤት ደግሞ ለሰውየው በወር የሚከፍለው ምን ይኖረዋል ማለት ነው? Salary ይኖረዋል ማለት ነው። ስለዚህ ደሞዛቸውን በዚህ መንገድ አስቀምጫለሁ። ከዛ በመቀጠል ደግሞ ድርጅቱ ደግሞ አንዳንድ መስሪያ ቤት እንግዲህ ሁሉም ጋር ላይሆን ይችላል። አንዳንድ መስሪያ ቤት ደሞዝ ብቻ የሚከፍሉ አሉ። አንዳንድ መስሪያ ቤቶች ደግሞ ጥቅማ ጥቅም የሚከፍሉ አሉ። ጥቅማ ጥቅም ቢከፍሉም ደግሞ እንደሚከፍሉበት የገንዘብ መጠን ይለያያል ማለት ነው። ስለዚህ እዚህ ጋር የምንወስደው ቁጥሩ ሊጨምርም ሊቀንስም ይችላል። እንደየመስሪያ ቤታችሁ ደግሞ ሊኖርም ላይኖርም ይችላል ማለት ነው። ነገር ግን እንደ ምሳሌ ነው እዚህ ጋር የምንወስደው ማለት ነው። ስለዚህ አሁን የመረጣችሁት መስሪያ ቤት ለምሳሌ overtime ለሰሩ ሰዎች overtime ይከፍላል ብለን ብናስብ፣ ለምሳሌ ባንኮች፣ አየር መንገዶች እንደዚህ አይነት overtime ሲሰሩ ለሰራተኞቻቸው ይከፍላሉ ማለት ነው። ይክፈሉ ሲባል ደግሞ ለምሳሌ ሰዓት 2 ሰዓት ለሰራ በደሞዛቸው scale ሊከፍሉ ይችላሉ፣ ወይ ደግሞ fixed በሆነ ብርም ደግሞ ሊከፍሉ ይችላሉ ማለት ነው። ሌላው ይሄ መስሪያ ቤት የቤት ኪራይ አለው። ስለዚህ ሰውየው የቤት ኪራይ ተብሎ ገንዘብ ከተሰጠው ከደሞዙ ጋር ሌላ የሚያገኘው ጥቅማ ጥቅም ስለሆነ እሱንም ምን እንላለን ማለት ነው? Income ነው ብለን እንላለን ማለት ነው። ሌላው ለትራንስፖርት ተብሎ የሚሰጠው ገንዘብ ይኖራል። እሱም ተጨማሪ income ነው ማለት ነው። ስለዚህ እንደየመስሪያ ቤት ለምሳሌ ቤት ኪራይ የሚከፍል መስሪያ ቤት አለ፣ ቤት ኪራይ የማይከፍል መስሪያ ቤት አለ። ቤት ኪራይ የሚከፍልም ደግሞ ለምሳሌ ለመምህራን 3000 ብር ይከፈላል ቤት ኪራይ። እንዲሁም ደግሞ ለተለያዩ ደግሞ ወረዳ ላይ፣ ክፍለ ከተማ ለሚሰሩ ደግሞ እንደየመስሪያ ቤቱ ልዩነት ሺህ ምናምን ብር ይከፈላል ማለት ነው። ስለዚህ ቤት ኪራይ እንኳን ቢኖርም ደግሞ ምን ላይሆን ይችላል ማለት ነው። አከፋፈሉ ከቦታ ቦታ ሊለያይ ይችላል ማለት ነው። ስለዚህ እኛ እንደ ምሳሌ ይህ መስሪያ ቤት overtime hour ቢያስብ፣ የቤት ኪራይም ደግሞ ቢከፍል ወይም ደግሞ ትራንስፖርትም ተጨማሪ ክፍያ ይከፍላል ብለን እናስባለን ማለት ነው። ከዛ እነዚህም በጠቅላላ ምን እንላቸዋለን? የሰውየው total income ብለን እንጠራዋለን ማለት ነው። ምክንያቱም ከደሞዙ ውጪ የሚያገኛቸው ተጨማሪ ገንዘቦች ስለሆኑ እንደ income ነው የምንወስዳቸው ማለት ነው። ሌላም ደግሞ እዚህ ጋር ያልጠቀስኳቸው ሌላ የሚገኝ ጥቅማ ጥቅም ሊኖር ስለሚችል መጨመር ትችላላችሁ። አይ እኛ መስሪያ ቤት ደግሞ ይሄ የለም ካላችሁ ደግሞ መቀነስም ትችላላችሁ ማለት ነው። ከዛ በመቀጠል ደግሞ እንግዲህ ሰውየው ከደሞዙ ውጭ የሚያገኛቸው ጥቅማ ጥቅሞች እንዳሉ ሁሉ ሰውየው ደግሞ ከሚያገኘው ደሞዝ ደግሞ የሚቀነሱ deduction ኖች አሉ ማለት ነው። ወይም deduct የሚደረጉ አሉ። ለምሳሌ በሁሉም መስሪያ ቤት የማይቀረው ጡረታና የስራ ግብር ነው። Pension ና tax በሁሉም መስሪያ ቤት ምን አይልም ማለት ነው፣ አይቀርም ማለት ነው። ሁሉም ሰራተኛ ጡረታና ታክስ ይቆረጥበታል ማለት ነው። ከዛ ውጭ ደግሞ እንዳስፈላጊነቱ አንዳንድ መስሪያ ቤቱ ለኢንሹራንስ ብለው ከወራዊ ደሞዝ ላይ የሚቀንሱት ገንዘብ አለ። አንዳንድ መስሪያ ቤት ደግሞ ለቁጠባ ብለው የሚቀንሱት ይኖራል ማለት ነው። ነገር ግን ሁለቱንም ከሌለ አለማስገባት ትችላላችሁ። ተጨማሪም ካለም ደግሞ ማስገባት ትችላላችሁ። ስለዚህ አሁን እኛ ሀሳባችን ምንድን ነው? ከሰውየው ደሞዝ ላይ የሚጨመረው ተጨምሮ የሚቀነሰው ተቀንሶ የሚያገኘው የተጣራ ገቢ ምን ያህል ነው የሚለውን ነገር calculate እናደርጋለን ማለት ነው። ስለዚህ ቀጥታ ወደ calculation ኑ እንሄዳለን። ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁ እንድትገልጹልኝ በታላቅ ትህትና ጠይቃለሁ። እንግዲህ ደሞዙ 900 ነው ብለናል ሰለሞን፣ ያ አደለ ደግሞ 1800 ነው። ስለዚህ እዚህ ጋር የሰራተኞቹ ደሞዝ አለ። ሰራተኞቹ ደግሞ በወር የሰሩት ሰዓት አለ። ስለዚህ አሁን እኛ ለምሳሌ እዚህ ጋር overtime pay ማለት ከ overtime የሰሩት hour ሲባዛ በ10 ብር ነው ወይም ደግሞ በ100 ብር በመቶ ማድረግ እንችላለን ማለት ነው። ምንድነው የዚህ ሀሳብ? Overtime ለሰሩ ሰዎች 10 ብር በሰዓት ይጨመርላቸው ነው።
በሰዓት። ስለዚህ እናንተ ጋር ደግሞ ምን ሊሆን ይችላል? የደሞዛቸውን 2% ይከፈሉ ሊባል ይችላል ማለት ነው። ስለዚህ ያን እንደ አስፈላጊነቱ እናንተ ትሰራላችሁ። ስለዚህ አሁን ለምሳሌ እኛ የፈለግነው የደሞዛቸውን 10 ብር ወይም የሰሩትን overtime hours በ10 ብር አባዙ ከተባለን ምንድነው የምናደርገው? እዚህ overtime pay ማለት እኩል ይሆናል ነክተን overtime hour 2 ሰዓት ሰርቷል። ስለዚህ click እናደርጋለን የሰራው ሰዓት ላይ። ከዛ ሲባዛ ምንድነው የምናደርገው ማለት ነው? ሲባዛ ምን እናደርጋለን? በቀላሉ 10 ብር እናደርጋለን ማለት ነው። በሰዓት 10 ብር ይታሰብለት ልንል እንችላለን። አይ 10 ብር አንሳል ካላችሁ ደግሞ በሰዓት 100 ብር ያግኝ ብለን ልናስገባ እንችላለን ማለት ነው። ከዚህ በኋላ ምንድነው የምናደርገው? Enter እንነካለን ማለት ነው። ስለዚህ ይህ ሰው 2 ሰዓት ሰርቷል። 2 ሰዓት የሰራ ሰው ደግሞ ስንት ያገኛል ማለት ነው? 200 ብር ያገኛል ማለት ነው። ስለዚህ የሌሎቹንም ለመስራት ወደታች እንደዚህ drag አድርጋለሁ ማለት ነው። ስለዚህ በዚህ መልኩ overtime hour መስራት እንችላለን ማለት ነው። እናንተ ደግሞ እንደ መስሪያ ቤታችሁ የደሞዛቸውን 2% ደግሞ ይሁን ከተባለ ምን እናደርጋለን? እኩል ይሆናል ነክተን የደሞዛቸው ሲባዛ 2% ማለት ነው። የደሞዛቸው ሲባዛ 2% overtime ይታሰብላችሁ። ስለዚህ የ902% 18 ብር ነው ይለኛል። ስለዚህ drag ማድረግ እችላለሁ። Drag ሳደርግ እንደዚህ አይነት result የደሞዛቸውን 2% ያስብላችኋል ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። በሰዓቱም ደግሞ በሚተመነው በሰዓት 100 ብር ባልነውም መስራት ትችላላችሁ ማለት ነው። ለጊዜው በሰዓት 100 ብር ይታሰብ በሚለው እንሄዳለን ማለት ነው። ሌላው house rent ነው። እንግዲህ house rent የቤት ኪራይ ነው። የቤት ኪራይም እንዳልኳችሁ የደሞዛቸውን የሆነ percent ቤት ኪራይ መጨመር ትችላላችሁ። ለምሳሌ የመምህራን ቢሆኑ መምህራን ደግሞ ሁሉም ደግሞ ስንት ይከፈላቸዋል? 3000 ብር ይከፈላቸዋል ማለት ነው። ስለዚህ ለሁሉም የቤት ኪራይ 3000 ብር እናደርጋለን ማለት ነው። ምሳሌ ስለሆነ እናንተ መቀያየር ትችላላችሁ ማለት። ሌላው የትራንስፖርት ለምሳሌ ከደሞዛቸው ላይ 5% የትራንስፖርት ይጨመርላቸው ካለን ምንድን ነው የምናደርገው? ለመጀመሪያው ላይ record ላይ እኩል ይሆናል እንነካና ይህ salary ው ስንት ነው? 900 ነው። ስለዚህ የ900 ሲባዛ 5%ቱን ምን እናርግ ይለናል። ምናልባት አምስት ብላችሁ percent ከጠፋባችሁ በ0.5 ማድረግ ትችላላችሁ። ካልፈለጋችሁም ደግሞ shift ን ይዛችሁ ቁጥሩ ላይ አምስት ቁጥር ላይ ትገኛለች የ percent ምልክት፣ እሱን መጫን ትችላላችሁ ማለት ነው። ስለዚህ አሁን ምን አደረግን? Transport fee ማለት የትራንስፖርት ገንዘብ ማለት መስሪያ ቤቱ የደሞዛቸውን 5% ይክፈል እያለን ነው። ስለዚህ enter እንነካለን። ስለዚህ ለዚህ ሰውዬ 45 ብር የትራንስፖርት ይታሰብለታል ማለት ነው። እንደዛ ሁሉ ደሞዛቸው ከፍ ባለ ቁጥር ደግሞ የትራንስፖርቱን በዛው ልክ ይጨምራል ማለት ነው። ሌላው አሁን እንግዲህ የሰውየው ደሞዙ 900 ነው። እንግዲህ salary ስንል gross salary ነው። መጀመሪያ ሰውየው በወር ሊከፈለው የሚችለው ጥቅማ ጥቅሙስ ውጪ በወር ሊከፈለው የሚችለውን ብር ነው ማለት ነው የሚይዘው። ስለዚህ total income ማለት ምን ማለት ነው? Total income ማለት እኩል ይሆናል እንነካና ሰውየው 900 ብር ደሞዝ ያገኛል ሲደመር አይደል? Overtime pay ደግሞ 200 ብር ያገኛል ሲደመር፣ እንደገና የቤት ኪራይ 3000 ብር ያገኛል ሲደመር፣ እንደገና የትራንስፖርት fee 45 ብር ያገኛል። እነዚህ አራት ነገሮች ተደምረው ምን ይሰጡናል ማለት ነው? Total income ይሰጡናል ማለት ነው። ከዛ በኋላ ምንድነው የምናደርገው? Enter እንነካለን። ከዛ በኋላ ባዶ ቦታ ላይ click አድርገን ይህንን ወደታች drag እናደርጋለን ማለት ነው። ስለዚህ አሁን ሰውየው salary ው 900 ነበረ። ስለዚህ የሚጨመረው ተጨምሮ ምን ያገኛል ማለት ነው? 4145 ብር ያገኛል ማለት ነው። ይሄ total income ኡ ነው። እዚህ ውስጥ ገና calculate ያላደረግነው ሂሳብ አለ ማለት ነው። አሁን በዚህ መንገድ ከሰውየው ደሞዝ ላይ የሚጨመሩትን ጨረስን ማለት ነው። አሁን ከዚህ በመቀጠል ደግሞ ከሰውየው ደሞዝ ላይ የሚቀናነሱትን ደግሞ እንሰራለን ማለት ነው። ስለዚህ ለምሳሌ ከሰውየው ደሞዝ ላይ ኢንሹራንስ 10% ይቀነስበት ካለን ምን ማለት ነው? ይሄ ሰውየው በዛ መስሪያ ቤት ቆይታ ውስጥ አደጋ ቢያጋጥመው፣ ችግር ቢያጋጥመው ያንን ችግር ወይም ያንን አደጋ ተቋቁሞ የሚያልፍበት የተወሰነ ገንዘብ እንዲሰጠው ከሆነ ኢንሹራንስ 10% የደሞዙን ያስቀምጥ ካለን አሁን እዚህ ጋር መጠንቀቅ አለብን ማለት ነው። Deduct ስናደርግ ወይም ደግሞ ከሰውየው ደሞዝ ላይ የምንቀንሳቸውን ነገሮች ስንቀንስ እዚህ ጋር አሁን ከ total income አይደለም የምንቀንሰው። ምክንያቱም ከ overtime hour ምንም አይቀነስም፣ ከቤት ኪራይም አይቀነስም፣ ከትራንስፖርትም አይቀነስም። ምክንያቱም እነዚህ ሰውየው ከሚያገኘው ደሞዝ የተጨመሩ ነገሮች ስለሆኑ የሚቀነሱት ውስጥ አይገባም። ስለዚህ ሁልጊዜ deduction የምንሰራው ከደሞዙ ነው ማለት ነው። የሚጨመረው ሳይጨመር የነበረው ከደሞዝ ወይም ከ gross salary ነው ሁሉም ነገር የምንቀንሰው ማለት ነው። ስለዚህ ይህን ለመስራት ደግሞ ምንድነው የምናደርገው? ኢንሹራንስ ለምሳሌ አደጋ ቢደርስበት መታከሚያ የሚሆን 10% ደሞዙን ያቆረጥበት ካለን እኩል ይሆናል እንነካና አሁን ከ total income አንቀንስም። ምክንያቱም እዚህ ውስጥ ትርፍ ሰዓት የሰራበት ገንዘብ እንዲሁም ጥቅማ ጥቅሞች ስላሉ ብለናል። ስለዚህ ከዚቹ ደሞዝ ላይ ሲባዛ 10% ኡን ምን ያድርግ ልንል እንችላለን? ሊቀነስበት ልንል እንችላለን። Then enter እንነካለን። ስለዚህ 90 ብር። ስለዚህ በየወሩ ይሄኛው ከሚያገኘው ደሞዝ ላይ 90 ብር ይቀነስበታል ማለት ነው። Pension ጡረታ ነው። ጡረታ ደግሞ 70% ነው የሚቆረጠው። መንግስት ለሁሉም ሰራተኛ 70% ነው በአሁን ሰዓት ጡረታ የሚቆረጥብን። ስለዚህ ይህን 70% ደግሞ የምንሰራው ከሚያገኘው total income ሳይሆን ከምኑ ነው ማለት ነው? ከ salary ው ነው። ስለዚህ salary ው አሁን እኩል ይሆናል መንካት ግዴታ ነው። እኩል ይሆናል እንነካለን። Salary ው ላይ click እናደርጋለን። Then ሲባዛ 7% ማለት ነው። የደሞዙን 7% ለጡረታ ይቆረጥበት ማለት ነው። ስለዚህ enter እንነካለን። ከዛም በኋላ መልሰን drag እናደርጋለን ማለት ነው። አሁን saving ነን ቁጠባ። ይሄ እንዳልኳችሁ መስሪያ ቤቶቻችሁ ውስጥ ምን ሊኖር ይችላል፣ ላይኖር ይችላል። ስለዚህ በእናንተ መስሪያ ቤት ልክ እና በእናንተ መስሪያ ቤት አከፋፈል ህግ መሰረት ነው ይሄን የምትሰሩት ማለት ነው። ስለዚህ saving ለምሳሌ አሁን የመረጥነው መስሪያ ቤት ቁጠባ አለው። በየወሩ ከደሞዛቸው ላይ ሁሉም ሰራተኞች 2% ወይም 3% ይቆጥባሉ ካለን እኩል ይሆናል እንነካና ከደሞዛቸው ላይ ሲባዛ 3% ለቁጠባ እንቀንስባቸዋለን። Then enter እንነካለን። ይህንን ወደታች እናወርዳለን ማለት ነው። አንዳንድ ጊዜ ቁጠባ ደግሞ አንዳንድ መስሪያ ቤቶች ውስጥ በፈቃደኝነት ነው። 100 ብር የሚል አለ፣ 200 ብር የሚል አለ። ስለዚህ ያንን እንዲያደርግ እናስገባለን። 100 ብር የሚቆረጥበትን 100 ብር፣ 200 የሚቆረጥበትን 200 ብር ወይም ደግሞ እንዳሁን እንዳልኳችሁ 8% ከደሞዛቸው ላይ ካለን 12% የሚሆን ካለን እናረጋለን ማለት ነው። ስለዚህ ከዚች ከመጀመሪያው ከ salary ዋ ሲባዛ 8% ለቁጠባ ያስቀምጥ ብለንም ከፈለግን enter እንነካለን። ከዛ በኋላ እናወርዳለን ማለት ነው። አሁን ከነዚህ ሁሉ ደግሞ tax ይለያል ማለት ነው። እንግዲህ tax ን ለመስራት የ tax formula ያስፈልገናል። በቀደም ዕለት grade ስንሰራ አይታችሁ ከሆነ የሆነ scale አውጥተናል አይደል? ስለዚህ ደግሞ አዲሱ የግብር መክፈያ ፎርሙላ እዚህ ፊት ለፊት ላይ እንደምታዩት ይሆናል ማለት ነው። If ደሞዛቸው ከ600 በታች የሆኑ ሰራተኞች 0 ብር ምንም አይቆረጥባቸውም። ከ1650 በታች ላሉ ደግሞ 10% ተቀናሽ ገንዘብ 60 ብር ማለት ነው። ስለዚህ ፎርሙላችን ይሄ ነው። ስለዚህ if formula ን በመጠቀም ይህንን ፎርሙላ እዛ ውስጥ ማስገባት እንችላለን ማለት ነው። ስለዚህ ይሄ እንደዚህ ይሁንና እንመጣና እዚህኛው ላይ እኩል ይሆናል ነክተን አሁን if የምትባሏ ፎርሙላ ስለሆነች ከ FFX ውስጥ click እናደርግና if የምትለዋን ፎርሙላ እንመርጣለን ማለት ነው። Then if የምትለዋን okay እንላለን። ከዛ በኋላ እንደዚህ አይነት box ይከፈትልናል። አሁን logical test value if true እና value if false። ምናልባት grade ስንሰራ የገባችሁ ሰዎች አሁን ላይ በጣም ቀላል ነው የሚሆንባችሁ። ምናልባት ይህን ቪዲዮ grade መስራት ያላያችሁ ሰዎች ካላችሁ ሙሉ ቪዲዮውን እዚህ YouTube channel ኤ ላይ ታገኙታላችሁ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? ሁልጊዜ የምንሰራው መጀመሪያ ላይ ላለው record ስለሆነ ተጀምሮ እስኪያልቅ ድረስ salary ንኩ ባለን ቁጥር salary የምንነካው ለመጀመሪያ ላለው record ነው ማለት ነው። ስለዚህ if ይሄ salary less than 600 ከሆነ፣ ከ600 በታች ከሆነ ምንም አይነት ብር አይቆረጥበት፣ 0 ብር ነው እንላለን ማለት ነው። Then ከዛ በኋላ እዚህ ጋር እንደምታዩት ከደሞዛቸው ከ600 በታች ለሆኑ ሰዎች 0 ብር ቁረጥልን ብለነዋል። ስለዚህ ሌላ ደግሞ ምን እናደርጋለን? እዚህ ታች ላይ value if false ላይ click እናደርግና ሌላ if እንጠራለን ማለት ነው። ምክንያቱም ፎርሙላችን እስክንጨርስ ድረስ if እየጠራን ነው የምንሄደው ማለት ነው። ስለዚህ ለምሳሌ እኔ value if true ላይ cursor ዋ ብልጭ ጥፍት የምትለው እዚህ ጋር ሆና if ን ብጠራ invalid ይሆናል ማለት ነው። ፎርሙላ አሳሳታለሁ ማለት ነው። ስለዚህ ሌላ ተጨማሪ if መጥራት የምችለው የቱ ጋር ሆኜ ነው ማለት ነው? Value if false ላይ click አድርጌ ነው ማለት። ስለዚህ እዚች ከታች value if false ላይ click ታደርጉና ትመጡና አንድ ጊዜ እዚች ጋር ያለችዋን if ጠቅ ታደርጋላችሁ ማለት ነው። Then እዚህ ጋር እንደምታዩት if E4 ማለት salary ያቸው ነው። Less than 600 ከሆነ ዜሮ ብለናል። አዲስ if እንደጠራን ይነግረናል። አሁን ደግሞ ሁለተኛ formula ችን if salary ያቸው 1650 በታች ከሆነ እያለኝ ነው። ስለዚህ ይሄ ደሞዛቸው less than 1650 ከሆነ፣ ደሞዝ ከ1650 በታች የሚያገኙ ከሆነ ከደሞዛቸው ላይ 10% ተቀናሽ ገንዘብ 60 ብር ማለት ይሄ ምን ማለት ነው? እነዚህ ተቀናሾች አሁን ከሰውየው ደሞዝ ላይ 10% ይቀነስ ቢባል ምንድን ነው? 90 ብር ይቀነሳል አይደል? ስለዚህ ብዙ ስለሆነ፣ ዋጋው ብዙ ስለሆነ መንግስት ምን አደረገ ማለት ነው? ትንሽ ብር ደግሞ ከላዩ ላይ እንዲቀነስልን አደረገ ማለት ነው። ስለዚህ እነዚህ ተቀናሽ ገንዘብ ይባላሉ። እነዚህ percent ምን የሚቆረጥብን percent ናቸው ማለት ነው። ስለዚህ የደሞዛቸው ሲባዛ 10% ሲቀነስ 60 ብር ቀንስ ማለት ነው። ስለዚህ ምንድነው የምናደርገው? የደሞዛቸው ሲባዛ 10% ሲቀነስ ምን 60 ማለት ነው። ይሄ እናደርጋለን ማለት ነው። ስለዚህ የደሞዛቸው ሲባዛ 10% ተቀናሽ ገንዘብ 60 ብር ከደሞዛቸው ላይ ቁረጥልኝ እንላለን። አሁንም አልጨረስንም፣ ሌላ if ያስፈልገናል። ስለዚህ ሌላ if ደግሞ ለመጥራት value if false ላይ click እናደርግና እዚች ጋር ደግሞ መጥተን ሌላ አንድ if ጠቅ እናደርጋለን ማለት ነው። Then እዚህ ጋር እንደምታዩት ፎርሙላችን save እየተደረገ ነው ማለት ነው። አሁን የ1650ን ጨረስን። አሁን ደግሞ ምን እናደርጋለን? ደሞዛቸው 3200 ከሆነ፣ ከ3200 በታች ከሆነ፣ ስለዚህ ይሄ ደሞዛቸው less than 3200 ከሆነ፣ ከ3200 በታች ከሆነ እታች click እናደርግና ምን እናደርጋለን ማለት ነው? የደሞዛቸውን 15% ሲቀነስ 142 ብር ከ50 ምን አድርግልኝ ነው? ቀንስልኝ ነው። ስለዚህ ምን እናደርጋለን? የደሞዛቸው ሲባዛ 15% ሲቀነስ 142 ብር dot 50 እንላለን ማለት ነው። ስለዚህ ከ3200 በታች የሚያገኙ ሰራተኞች የደሞዛቸውን 15% ተቀናሽ ገንዘብ ደግሞ 142 ብር ከ50 ይቆረጥባቸው እንላለን ማለት ነው። Then አሁን ምን እናደርጋለን? የምንሰራው ሁልጊዜ salary click ባደረግን ቁጥር E4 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 ነው እዚህ ጋር እንደምታዩት። ምክንያቱም የሌላውን እሱ ስለሚሰራልን እኛ ለመጀመሪያው ብቻ በስነ ስርዓት መስራት ነው ያለብን ማለት ነው። ስለዚህ አሁንም አልጨረስኩም። ደሞዛቸው የቱ ይቀረኛል? ከ5250 በታች ላሉ ሰራተኞች ይቀረኛል። ስላልጨረስኩ ምን አደርጋለሁ ማለት ነው? አሁንም value if false ላይ click አድርግና አንድ ጊዜ መጥቼ እዚች ጋር if ን እነካለሁ ማለት ነው። ስለዚህ አንድ ጊዜ if ን ጠቅ አድርጋለሁ። አሁንም እነዚህ ፎርሙላዎች እዚህ ጋር save እየተደረጉ ነው። ስለዚህ አዲስ ባዶ ቦታ መጥቶልኛል። ይኸው ደሞዛቸው less than 5250 ከሆነ፣ 5250 ከሆነ የደሞዛቸውን፣ ይኸው የደሞዛቸውን ሲባዛ 20%፣ 20% ሲቀነስ፣ ያው እዚህ ጋር ያለ ፎርሙላው ማየት ትችላላችሁ። 20% ሲቀነስ 302 ብር ከ50 ቀንስልኝ ማለት ነው። 302 ብር ከ50 ቀንስልኝ ማለት ነው። አሁንም አልጨረስኩም። ሌላ if አለኝ። የትኛው? ያው እዚህ ጋር እንደምታዩት ደሞዛቸው ከ7800 በታች ለሆኑ ሰራተኞች ደግሞ ይሄንን ቁረጥልኝ ይለኛል። ስለዚህ እመጣና አሁንም value if false ላይ click አድርግና አንድ ጊዜ ሌላ if እጠራለሁ ማለት ነው። አሁንም ይሄ if ሲመጣ እዚች ጋር salary ያቸው less than ስንት ከሆነ፣ እዚህ ጋር እንደምታዩት 7800 ከሆነ፣ 7800 ከሆነ፣ ደሞዛቸው ከ7800 በታች ከሆነ ምን አርግልኝ ነው? የደሞዛቸውን 25%፣ የደሞዛቸውን 25% ሲቀነስ ስንት? እዚህ ጋር እንደምታዩት 565 ብር ቁረጥልኝ ይለኛል ማለት ነው። ሲቀነስ 562 ብር ምን አርግልኝ ይለኛል? 65 ብር ይቆረጥባቸው ይለኛል ማለት ነው። አሁንም አልጨረስኩም። ስለዚህ ምን አደርጋለሁ? Value if false ላይ click አድርግና አንድ ጊዜ እዚች ጋር if ን click አደርጋለሁ ማለት ነው። አሁን ከዚህ በኋላ የደሞዛቸው ምን ይለኛል? የዚች ጋር ነኝ። ደሞዛቸው 10,900 ከሆነ፣ ይሄ ደሞዛቸው less than 10,900 ከሆነ ምን አድርግልኝ ነው? Value if true ላይ click አድርግና የደሞዛቸውን 30%፣ የደሞዛቸውን 30% ሲቀነስ እዚህ ጋር እንደምታዩት 955 ብር ቀንስልኝ ይለኛል። አሁን ጨረስኩ ማለት ነው። የደሞዛቸውን 30 ከ10,900 በታች ከሆነ 30% አለን። ከ10,900 በላይ የሆኑትስ፣ ከ10,900 በላይ እስከ መጨረሻው ጣሪያ ደሞዝተኛ ድረስ ያሉ ስንት ነው የሚቆረጥባቸው? 35% ነው የሚቆረጥባቸው። ስለዚህ አሁን ሁለት አማራጭ አለኝ። አንድ if ጠርቼ መጨረስ እችላለሁ። If አልፈልግም ካልኩኝ ደግሞ እዚሁ ላይ ምን ማድረግ እችላለሁ? መጨረስ እችላለሁ። ምን አድርጌ? ይኸው ይሄ ደሞዛቸው ሲባዛ 35% ሲቀነስ እንደምታዩት እዚህ ጋር ስንት ነው?
500 ማለት ነው። ሲቀነስ 1500 ማድረግ እችላለሁ ማለት ነው። ባጭሩ ለመጨረስ ምንድን ነው ያደረኩት? ከ10,900 በታች ያሉትን 30% ቀንስልኝ፣ ከ10,900 በላይ ያሉትን ደግሞ else የሆኑትን፣ else if እንዲህ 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 የሆኑትን በታች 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 የሆኑትን እስከ 30% ድረስ ሰራው። ከ30% ያሉትን በላይ ደግሞ value if false ላይ click አድርጌ በዚህ መንገድ እጨርሳለሁ። አይ በዚህ መንገድ አልጨርስም የምትሉ ሰዎች ካላችሁ ደግሞ አንድ if እዚች ጋር ትጠሩና ምን ታደርጋላችሁ ማለት ይሄ ደሞዛቸው greater than 10,900 ከሆነ፣ አሁን ምልክቷን ቀየርን፣ greater than አስገባን። ይሄ ደሞዛቸው greater than 10,900 ከሆነ የደሞዛቸው ሲባዛ 35% ሲቀነስ 1500 ብለን መጨረስ እንችላለን ማለት ነው። በዚህ መንገድ መጨረስ ትችላላችሁ፣ በቅድሙ መንገድ መጨረስ ትችላላችሁ። ተመሳሳይ ነው ማለት ነው። ስለዚህ አሁን ስንጨርስ ይህን ሁሉ ከጨረስን በኋላ ምንድን ነው የምናደርገው? አንድ ጊዜ okay እንላለን ማለት ነው። እዚች ጋር መተን okay የምትለዋን click ስናደርግ ይሄ 30 ብር ይቆረጥበታል አለን። ከዛ በኋላ እንመጣና ወደታች drag እናደርጋለን ማለት ነው። አሁን እንደምታዩት ለሁሉም ሰርቶልናል ማለት ነው። አሁን እስቲ check እናድርግ። ለምሳሌ ዜሮ የሰጠንን ብናይ፣ የዜሮን ደሞዝ ብናየው 550 ነው። ስለዚህ 550 ማለት ከ600 በታች ስለሆነ ከ600 በታች ለሆኑ ደግሞ ምንም እንዳይቆረጥባቸው ብለናል ማለት ነው። ስለዚህ ዜሮ ያለን ለዛ ነው ማለት ነው። አሁን ለምሳሌ 11,000 ቢከፈለው ይሄኛውን 11,000 ብንለው 11,000 ለሚከፈላቸው ደግሞ ስንት percent ይቀንሳል? 35% ይቀንሳል። አሁን እነዚህ የሰራናቸው ስራ በፎርሙላው መሰረት ልክ ናቸው ልክ አይደለም የሚለውን እስቲ check እናድርግ። ለምሳሌ እኩል ይሆናል እንበልና አንድ ደሞዝ እንውሰድ እስቲ፣ የሉሉን check እናድርግ። ሉሉ ደሞዙ 3000 ነው። ስለዚህ እኩል ይሆናል እንንካ 3000። 3000 ደግሞ ያለው በየት መካከል ነው? በዚህ መካከል ነው አይደል? 3000 ያለው የት ውስጥ ነው? እዚህ ውስጥ ነው። ስለዚህ 3000 ለሚያገኙ ሰዎች ደግሞ ስንት percent ይቀነስ? ከደሞዛቸው 15% ሲቀነስ 142 ብር ከ50 ነው አይደል? ስለዚህ ምን 3000 የሚያገኝ እዚህ ጋር እንደምታዩት የ3000 ደሞዝተኛ ስንት percent ነው? 15% ሲቀነስ 142 ከ50 ነው አይደል? ስለዚህ ይሄ ማለት ሲባዛ ስንት percent? ያው እዚህ ጋር እንደምታዩት 15% 15% ሲቀነስ 142 ብር ከ50 አይደል? ያው እዚህ ጋር እንደምታዩት ፎርሙላው 142 ብር ከ50። ስለዚህ ያው እዚህ ጋር ምናልባት አልተሸፈነም። እዚህ ጋር ያው 3000 ሲባዛ እንደምታዩት ነው። 3000 ሲባዛ 370 ብር ይሰጠኛል ማለት ነው። ስለዚህ የደሞዙ 15% ሲቀነስ 142 ብር ከ50 የሚቆረጥበት ገንዘብ 370 ብር ነው ይለኛል። ስለዚህ የሉሉ የተቆረጠበትን ብናይ 370 ብር ከ50 ነው ማለት ነው። አሁንም ደግሞ ለምሳሌ አንድ check እናድርግ። ለምሳሌ የጩና 5500 ነው የሚያገኘው። ስለዚህ እዚህ ጋር እንምጣና እኩል ይሆናል 5500 በየት በኩል ነው የሚገኘው? 5500 ያለው እዚህ ውስጥ ነው። ስለዚህ 5500 ለሚያገኙ ደግሞ 25% ሲቀነስ 565 ብር ነው አይደል? ስለዚህ ሲባዛ 25% እዚህ ጋር ያው እያያችሁት ሲቀነስ 25% ተቀናሽ ገንዘቡ ደግሞ ስንት ነው? 565 ብር ነው። ሲቀነስ 565 ብር እንላለን። ኢንተርን ስንነካ 810 ብር ይለኛል። ስለዚህ የጩናን አሁን ብመለከት ጩና የተቆረጠበት ስንት ነው? 810 ብር ነው ማለት ነው። ይኸው እዚህ ጋርም የመጣልኝ 810። በዚህ መንገድ የሰራነው ደሞዝ ትክክል መሆኑን ማወቅ እንችላለን ማለት ነው። ሌላው total deduction ነው። አሁን እዚህ ጋር ከሰውየው ደግሞ የተቀናነሰበትን ጠቅላላ ምን እሰራለሁ ማለት ነው? Deduct የተደረጉትን እደምራለሁ ማለት ነው። Net salary ለመስራት እንዲያመቸኝ ማለት ነው። ስለዚህ እኩል ይሆናል ልነካና ከሰውየው ደሞዝ ላይ ኢንሹራንስ ተቀንሶበታል ሲደመር pension ተቀንሶበታል ሲደመር saving ተቀንሶበታል ሲደመር ጡረታ የስራ ግብር ተቀንሶበታል፣ enter እነካለሁ። Then ከሰውየው ደሞዝ ላይ 255 ብር ተቀንሷል ማለት ነው። ከዛ በዘለለ net salary፣ አሁን net salary ለመስራት ምንድን ነው? Net salary ማለት ምንድን ነው? Total income አሁን ምንድን ነው? ከዚህ አይደለም። Net salary ው የት ነው? Total income ኡ እዚህ ጋር ነው አይደል? የሚጨመረው ተጨምሮ ያለው total income እዚህ ጋር ስለሆነ total income ኡ ሲቀነስ total deduction ማለት ነው፣ የተቀነሰበት ገንዘብ። ኢንተርን ስንነካ ሰውየው 3890 ብር net salary ያለው ማለት ነው። ስለዚህ የሚቀነሰው ተቀንሶ የሚደመረው ተደምሮ በዚህ መንገድ net salary መስራት እንችላለን ማለት ነው። ስለዚህ በዚህ መንገድ እንደነ መስሪያ ቤታችሁ ሙሉ tax system ን መስራት ትችላላችሁ ማለት ነው። ከዚህ በዘለለ ለምሳሌ total ለዚህ ስሩ ቢባል፣ ለ salary ያቸው total ስሩ ቢባል እዚህ ጋር click አድርጌ እኩል ይሆናል ነክቼ FFX ውስጥ ገብቼ sum የሚለውን ፎርሙላ መርጥና ከዚህ ውስጥ sum ላይ okay ካልኩ በኋላ ምን አደርጋለሁ? እነዚህም በጠቅላላ ደምርልኝ ብዬ okay እለዋለሁ። ስለዚህ 34,750 ይመጣል። ወደ ጎን እንደዚህ drag ማድረግ እችላለሁ ማለት ነው። እንደዚህ ማድረግ እችላለሁ። በዚህ መንገድ minimum ም maximum ም average ም ስራ ከተባልኩኝ በዚህ መንገድ መስራት እችላለሁ ማለት ነው። ስለዚህ ሁላችሁም ይህን channel like፣ share፣ subscribe ማድረግ እንዳትረሱ። በዚህ መንገድ ከሰውየው ደሞዝ ተነስተን የሚጨመረውን ጨምረን የሚቀነሰውን ቀንሰን net salary ሰርተናል ማለት ነው። ይህን document ከቪዲዮ መጨረሻ description ላይ ማግኘት ትችላላችሁ ማለት ነው። በቀላሉ download አድርጋችሁ መለማመድ ትችላላችሁ ማለት ነው። በሌላ በ Excel ቪዲዮ እስክንገናኝ ድረስ ሁላችሁም ቸር ቆዩልኝ። አመሰግናለሁ። ይህን ቻናል ሁላችሁም like፣ share፣ subscribe በማድረግ እንዲሁም ደግሞ በ comment ድጋፋችሁን መግለጽ ማሳወቅ ትችላላችሁ ማለት ነው። ሌላ እንድሰራላችሁ የምትፈልጉት ማንኛውም ጥያቄ ካላችሁ ደግሞ በ comment ስር አስቀምጡልኝ፣ እሰራላችኋለሁ ማለት ነው። ሰላሙን።